ሰላም ውድ የሀገሬ ሰዎች፣ እንደምናላችሁ፣ ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንኳን ደስ አላችሁ፣ congratulation ልበል። I know ደስ ባይልም ግን at least ይቅርታ ዮናስ ስለጠየቀ እኔ ደስ ብሎኛል። ይቅርታ ስላለ ይቅር በሉኝ። ንግግሬ ልክ አይደለም። በመጀመሪያ ደረጃ ሁላችንም እኔም ሌሎቻችሁም አላቅም ስለሌላው ሰዎች እና የኔ ተመልካቾች እኔ ጋር እንትን ሲሰጡ የነበሩትም ሰዎች በጣም disrespect የነበረ ንግግር ስለነበረ ሲናገር የነበረው ከዛ አኳያ ነው የተናገርነው። እንደገና የእሷ ብልግና የእሱ ጽድቅ አድርጎ የሁለቱንም ኃጢአት የእሷን ኃጢአት የእሱን ጽድቅ አድርጎ ስላወራ ነው በፊትም የተናገርነው። ሌላው ግን እኔ አሁን ለኪያ ምክር አለኝ። ኪያዬ ምክር አለኝ እኔ ለአንቺ። አንቺ የሰራሽውን አንቺ ታውቂያለሽ፣ ያደረግሽውን አንቺ ታውቂያለሽ። በዚህ ልክ ሴት ልጅ መታ በዚህ ልክ የልጆቼ አባት ነው ያውም እንግዲህ መጥቶ ያስመረመሩትን ልጅ አይደለም የተባለውን እንደገና never ብለሽ በዚህ ልክ ወጥተሽ ስትሟገጪ እውነት ስላሌለሽ አይደለም። ዛሬ ምን ያምንሻለሁ? አሁንም አምንሻለሁ። አሁንም ከአንቺ ጋር ነኝ እኔ። There is something፣ አንድ ነገር አለ ከጀርባ ብዬ አስባለሁ። በመጀመሪያ ጋዜጠኛውን ከልብ ጨዋ፣ እግዚአብሔር ይባርክ፣ ዘመንህ ይባረክ፣ የምትደንቅ ድንቅ ሰው ስለሆንክ እግዚአብሔር ዘመንን ይባርክ ለማለት እወዳለሁ። አለምሰገድ በእውነት በጣም የምትወደድና ድንቅ አበሻ ድንቅ ኢትዮጵያዊ ነህ። እግዚአብሔር ዘመንን ይባርክ። ዮናስንም ደግሞ በዚሁ አጋጣሚ ይቅርታ ስለጠየክ እናመሰግንሃለን። Thank you። ይቅር ብለናል። ለእኛ ሴትን እንደ ሴት ልጅ disrespect ስላደረግ በዛ ሰዓት፣ አሁን ግን ጠጥተህ ስለነበር ያልከን ያ ይቅር ብለናል። ይቅርታውን ተቀብለናል። ነገር ግን እህቴን ግን ስመክር ምንድን ነው፣ ዛሬም ከአንቺ ጋር ነኝ ያለሁትኝ እና እኔ ግን አንድ መመክርሽ ነገር ምንድን ነው ምልሽ፣ እውነት አንቺ ጋር ነው ያለችው። እውነት አንቺ ጋር ነው ያለችው። እኔ ሴት ነኝ። ሴት ስለሆንኩኝ በዚህ ልክ እውነት ሲይዝ ነው የምሟገተው። እና አገራችን ደግሞ ዛሬ ዛሬ አገራችን ኢትዮጵያ ደግሞ ዛሬ ዛሬ እውነት የሚደበቅባት፣ እውነት በገንዘብ የሚቀየርባት፣ የቱ ጋር ምን እንዳለ ባናቅም፣ አንቺ አጥፍተሽ ሊሆን ይችላል፣ ሌላ ሰው ጋር ተኝተሽ ሊሆን ይችላል፣ አላውቅም። እንግዲህ እኔ የኔ ገላ ስላልሆነ ግን ላይሆንም ይችላል ደግሞ ብዬ ደግሞ እኔ ልቤ አሁንም ቢሆን አባታቸው ነው ብዬ አምናለሁ። ለምን እንደሆነ አላውቅም። አትንጫጩ ላይ ከታች አሁን comment ብዙዎቻችሁ ልታሞጠሙጡ እንደምትችሉ አውቃለሁ። እኔ ግን ከእሷ ጋር ነኝ ያለሁትኝ። መድኃኔዓለም ያውጣው፣ መድኃኔዓለም ያውጣ ብለሻል። እንዴት ነው ግን እኔ አሁን ሌላ የጠረጠርኩት ነገር ቢኖር እንዴት የዮናስ ቤተሰቦች ዛሬ ደግ ሆናችሁላት? እኔ እንደው እንደ ጠበቃም ያደርገኛል መስለኝ፣ እንደ መርማሪም ነገር ይሰራኛል መስለኝ። I don't know፣ ቶሎ ማመን ስለሚቸግረኝ ነው። እንዴት ዛሬ ያኔ በእርግዝና ሰዓት እርጉዝ ሆና ደግ ያልሆናችሁላት ሰዎች እንዴት አሁን ጥሩ ሰው ሆናችሁላት? እንዴት ጥሩ እና ደግ ሰው ሆናችሁላት እና አይዞሽ ይወድሻል እሱ እኮ ድሮም ትዋደዱ ነበር ምናምን፣ እንዴት እዚህ ድረስ መጣችሁ? እንዴት አላችኋት? እሱንም መድኃኒዓለም ይወቅ። እውነት ከልባችሁ እሱ ምንም ሳያረግ እንደው እሱ የእውነት አባት ሳይሆን እሷ cheat አድርጋ እናንተ ብላችሁ ከሆነ ታስደንቃላችሁ። ይገርማል ማለት ነው። ምክንያቱም ያኔ በዛ ሰዓት በእርግዝና ሰዓት ደግ መሆን ያልቻላችሁ ሰዎች ዛሬ እንዴት ሆናችሁ? እኔ እንደው question mark ውስጥ ገባው። ሌላው ደግሞ በዛ ልክ ስትጠየፋት የነበረችውን ሴት እንዴት ሆኖ ነው ደግ የሆንከው? ምርመራው ውጤቱም ሳይመጣ በጣም ደግ ሆንክ። ግራ ገብቶኝ ነው እኔ። እና ሌላው ደግሞ የኢትዮጵያ ሕዝብ ደግሞ በዛ ልክ ስታቀለን፣ በዛ ልክ እኔ ጠጥቼ መጥቼ እኮ በቃ fun ነው ማረገው በሴት ገላ ስትል፣ እንዴት ነው አንተን እንደ popular ተደርገ መንገድ ላይ እያገኙ እንደ famous ፎቶ እንነሳ አንተ አይደለ እንዴ ምናምን ተብለ ፎቶ የተነሱት ምን ማለት ነው? እኔ ግን ስላልገባኝ ነው። እኔ ስላልገባኝ ነው። እንደ ሰብለ ስላልገባኝ ነው። ለምን መሰላችሁ? ይህንን ስል ሰብለ ደግሞ እንደው አበዛሽው፣ እንዴት አንቺ እንዴት ያለሽ የሚለኝ ሰው እንደሚበዛ አውቃለሁ። የእኛ ህዝብ አንድ ግር እዚህ ጋር ያጨበጭባል፣ ደግሞ ግር በዚህ ጋር እንደሚሄድ ስለማውቅ ማለት ነው።
ይቅርታውን ተቀብለናል፣ ጨዋነት ነው እውነት ከሆነ ማለት ነው። እኔ ግን ዝም ብዬ የብዙ የእህቶቼን ታሪክ ስለማቅ ልጅ ተደፍሮባት የ9 ዓመት ልጅ እጮኛ ብላ የያዘችው የሌላ ሀገር ዜጋ የ9 ዓመት ልጇን ጢባጢቤ እየተጫወተ ሌሊት ለእሷ ውሃ እየሰጠ በማደንዘዣ እሷ እንቅልፍ ሲወስዳ ልጇን ሲጫወትበት እናትህን እገላለሁ እያለ ሲጫወትበት የነበረ ህፃን ልጅ እንትን ፖሊስ ጣቢያ ሄዶ የአንድ ሺ ምንድን ነው 150,000 ዶላር ብር ዋስ ተፈቅዶለት የሚኖርባት ኢትዮጵያ ናት የእኛ ሀገር። እሷ በሌለችበት ዋስ የተፈቀደለት ነው። እኛ ሀገር ያላችሁ ዳኞች፣ እኔ ሁላችሁንም ዳኛ ሌባ ነው ሁሉንም እያልኩ አይደለም። ጠበቃም ፖሊስም ሁሉም ሌባ ናችሁ እያልኩ አይደለም። ብዙ ግን ሌባ የበዛባት ኢትዮጵያ አለች። እኔ ግን መርማሪው እውነት ይሄንን እንደው በሕክምናው በኩል የዚች ልጅ ዲኤንኤ ምርመራ የእውነት ግን እኔ ልቤ ምነው ጠረጠረ። አሁን አድርጋችኋል እያልኩኝ አይደለም። እንደው ይሄንን ዲኤንኤ በብር ተሰርቷል ብዬ እርግጠኛ ሆኜ ዶክተሩ ላይ ወይንም እዚያ ያላችሁ ላይ እየተናገርኩ አይደለም። ግን ልቤ ላምን አልቻለም። ልቤ ጠረጠረ። ይህ እንዳለ pause ይሁንልኝና እንዲሁ ይቀመጥልኝና እኔ ግን አንድ ነገር ልሻለሁ። አንድ ነገር ልንገርሽ። በቃ የዮናስ ልጆች አይደሉም አይደለ? አይደሉም አይደለ? ዮናስ የሚባል ሰው ለአንቺ ህይወት አያስፈልግሽም። በረንዳ አዳሪ ሆነሽ ለምነሽ ልጆችሽን አሳድጊ። ዮናስ የሚባል ነገር ከህይወትሽ ቆርጠሽ እንድታውጪ ምን ያደርግልሻል? በዛ ልክ ያዋረደሽ ሰው ነው። ይቅርታውን ተቀበይ፣ ይቅር በይው። ይቅርታ በቃ ጥሩ ነው ይቅር መባባል። በቃ ግን አያስፈልግሽም። እንደ ሴት ወገብሽን አስረሽ እንደ ሴት ያን የከፈልሽውን ዋጋ እኛን ስታስለቅሺ በዛ ሁሉ ችግር ውስጥ አለፍኩ ብለሽ ስታለቅሽና ስትጮሂ በዛ ሁሉ ውስጥ እንዳትረሹ፣ እሱን እንዳትረሹ። ቆም በይ፣ ቆም በይ። ብልግናም ሰርተሽ ዮናስ ላይም ልጅ ነው ብለሹ ከሆነም ምናምን forgive ተደራረጉ። ግን እዛ ጋ አብረሽ የምትቀጥዪው ሰው አይደለም። ቤተሰቦቹም አያስፈልጉሽም። ጥሩ ሰዎች ናቸው፣ እግዚአብሔር ይባርካቸው። አንቺ እንደ ሴት ግን ራስሽን ቀይረሽ ጀግና እናት ሆነሽ ያገኘሽውን እየሸጥሽ እየጋገርሽ እየሸጥሽ ቅጠል ሸጠሽ ድንጋይም ተሸክመሽ ልጆችሽን አሳድጊ። ልጆችሽና ግን እሱ በምንም ሁኔታ አባትና ልጅ መሆን የለባቸውም። ለምን ያን ጊዜ አራራላቸውም? ዛሬ ልጆቼም ባይሆኑ እረዳለሁ፣ አሳድጋቸዋለሁ፣ ያሳዝናሉ። ለምን አለ? ለምን ያን ያላለም? ለምን ይሄ ደግነት በዛ በሰላሙ ጊዜ አልመጣም? እኔ ልቤ አልተቀበለም። ይቅርታ አድርግልኝ። የፈለጋችሁ ተንጫጩ። እኔ አልተቀበልኩም። በቃ እኔ እንደ ሰብለ ዝም ብዬ ሳዳምጥ አልተቀበልኩኝም፣ አልተቀበልኩም። ስለዚህ በቃ እሱ ጥሩ ሰው ነው፣ መልካም ሰው ነው። እግዚአብሔር ይባርክ፣ ተባረክ፣ የዋህ ነህ፣ ደግ ነህ፣ ጥሩ ሰው ነህ። ስለዚህ ያንተ ግን ደግነት አሁን ከልጆቹ ጋር ምንም አይነት communication ሊኖርህ አይገባም። አታሳድጋቸውም። ልጆች አይደሉም ማለት አይደሉም። በቃ አታሳድጋቸውም። አባታቸውን ፈልጋ ከአባታቸው ጋር ታገናኛቸዋለች። አባት ከሌላቸው ደግሞ እግዚአብሔር አባታቸው ነው። Period። ልጆችሽን ታሳድጊያቸዋለሽ። ለምነሽ አሳድጊያቸው። ለምነሽ፣ ሰምተሻል አይደል? በቃ ለምነሽ ምንም faint ማድረግ ምናምን በቃ የለም። ከዚህ በኋላ ወገብሽን አስረሽ የሰራሽውን ታውቂያለሽ። ጀግና ሆነሽ ልጆችሽን አሳድጊ። የእሱ ቤተሰቦችን ልጆች ጋር እንዳታደርሽ፣ እሱንም እንዳታደርሽ። ይቅር በያቸው፣ ይቅር ተባባሉ። እግዚአብሔር ይመስገን። በቃ forgive መደራረግ ይቅር ማለት ለራስ ነው። እሱንም ይቅር በይው። በቃ ሁሉንም ይቅር ብለሻል። በቃ አለቀ። መድኃኒዓለም ያውጣልኝ ብለሽ አይደል? እኔ መድኃኒዓለም ስላልሽ እግዚአብሔርን ስለጠራሹ ደግሞ more በቃ ምንም አሁን አንቺ መድኃኒዓለም አውጣልኝ አታውጣልኝ የለም። በቃ አለቀ። You done። እስከ ዛሬ ያሳድገሻል፣ አሁንም ታሳድጊያለሽ። ከዚህ ሰውዬ ጋር ግን ያለው ግንኙነት መቋረጥ ነው ያለበት። ምንም አይነት አባት ሊሆናቸው አይችልም። እሱ ልጆች ይውለድና ልጆቹን ያሳድግ። ሲጠጣ እንደዛ አይነት ሰው ስለሆነ ያልወለዳቸው ልጆቹ አካባቢ ደግሞ እሱ ምንም አይሰራም፣ ምንም አያደርግም። ለልጆችሽም safety ሴት ልጅ ህጻናት ልጆች በዚህ ዘመን በገዛ አባታቸው ፊት ነው ማድረግ ያለባቸው። ዛሬ እንኳን የራስ አባት እንኳን ልጆቹን ይደፍራል እና በቃ ልጆቹ ስላልሆኑ እንወደዋለን። እግዚአብሔር ይባርክ ዮናስ፣ you are ጨዋ ጥሩ ሰው ነህ። እግዚአብሔር ዘመንን ይባርክ።
እሷ ጋር ግን ባትቀርብ እኔ ደስ ይለኛል። አንተ የእውነት በቃ ልጆች እንዳልሆኑ ካወቅ፣ እርግጠኛ ከሆንክ አጠገቧ ግን አትድረስ። ምንም አፈቅርሻለሁ፣ እወድሻለሁ፣ ታሳዝኝኛለሽ ብሎ ነገር የለም፣ የለም። ስለዚህ ይቅር ብለሃታል። በቃ እኔ እንደዚህ ነው የምመክረው። ይሄ እንደ ቤተሰብ ነው የምመክረው። እንደ ራሴ እህት ነው አሁን የምመክራት። ሰብለ ምን አገባሽ በመካከላቸው የሚለኝ ማዕት ሰው እንዳለ አውቃለሁ። No, no, no፣ እንደሱ የሚባል ነገር የለም። ቀልድ የለም። ይሄ የህይወት ጉዳይ ነው፣ የልጆችሽ ጉዳይ ነው። ጀግና ሁኚ። ዝም ብለሽ እንትን እንዳትሆኚ። በቃ አለቅ። እውነት አለኝ ብለሽ መተሻል። እኛም ከጎንሽ ቆመናል። እኔ ዛሬም ከጎንሽ ነው የምሆነው። ግን እንትን እንዳትሆኚ። ስራ ማግኘት አለብሽ። ራስሽን መቀየር አለብሽ። ጀግና መሆን አለብሽ። ወገብሽን ስር አድርገሽ ጀግና እናት ሁኚ። ጀግና እናት ሁኚ። እኔን የሚመስሉ ሰዎች ብዙ ሰዎች ያግዙሻል፣ ብዙ ሰዎች ይረዱሻል። ወገብሽን አስረሽ ግን ማሳደግ ትችያለሽ። እንኳን እነዚህን ሁለት ቆንጆ ህጻናት ልጆች ቀርቶ ሌላም ልጅ ማሳደግ ትችያለሽ። አንቺ ጀግና ነሽ። ታሪክ ሰርተሽ እንደምናይሽ በሌላ ጊዜ ስቀሽ ጥሩ ስራ ይዘሽ እናይሻለን። ልጆች ደግሞ አድገው አባታቸውን፣ ትክክለኛ አባታቸውን፣ አባት ማን እንደሆነ እውነቱ ወጥቶ አንድ ቀን እናያለን። ያ ከዚህ በኋላ ዲኤንኤ ምናምን እንዳትይ እንዳትይ። ዘመን አለው፣ ለሁሉም ነገር ጊዜ አለው፣ ለሁሉ ጊዜ አለው። ራስሽን ጠብቂ። በቃ አለቀ። ይሄን ነው የምልሽ። እወድሻለሁ። የገና በዓል እየመጣ ነው። ለ Christmas ስጦታ መግዛት የምትፈልጉ ሰዎች፣ የእኛን service መግዛት የምትፈልጉ ሰዎች፣ ለእናቶቻችሁ፣ ለእህቶቻችሁ፣ ለሚስቶቻችሁ፣ ለልጆቻችሁ መግዛት የምትፈልጉ፣ እዚህ ሀገር የማትኖሩ፣ እዚህ state የማትኖሩ ሰዎች፣ ሌላ ጋር ሆናችሁ ደግሞ መጋበዝ ጓደኞቻችሁን የምትፈልጉ፣ በስጦታ መልክ መግዛት እንፈልጋለን ካላችሁ 20% discount አድርገናል። የሚቆየው ይሄ ወር እስከሚያልቅ ባለው ጊዜ ውስጥ ከገዛችሁ የ20% discount እንሰጣችኋለን። ደውላችሁ እንትን ማድረግ ትችላላችሁ። ኑና ተጠቀሙ service ኣችንን። እንወዳችኋለን። Yes፣ ተባረኩልኝ። ሻሎም።